ዶክተር ሙሉጌታ ካሳሁን እባላለሁ። ከቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ነው። የካንሰር ቀዶ ሕክምና ስፔሻሊስት ሐኪም ነኝ። ካንሰር የበሽታ አይነት ነው። ካንሰር እንግዲህ በዓለም አቀፍ ደረጃ በጣም ከተስፋፉ የበሽታ አይነቶች አንዱ ነው። በዓለም እንዲያውም ሁለተኛ ደረጃ የያዘ ነው፣ በመግደልም በመከሰትም። እኛ ሀገርም ከ10ሮቹ ውስጥ አንዱ ሆኗል። ካንሰር ምንድን ነው ስንል ካንሰር ከሰውነታችን ውስጥ ካሉት ህዋሳት ሴል የምንላቸው ጋር የሚነሳ የበሽታ አይነት ነው። ህዋሱ እንግዲህ እኛ ውስጥ ብዙ ሰውነት ክፍሎች አሉ። ከትሪሊዮን በላይ ሴሎች አሉ ሰውነታችን የሰው ሴል ውስጥ፣ በአጠቃላይ ሰውነት ውስጥ። ከነዚያ ውስጥ የትኛውም ጋር ሴል ጋር የሚነሳ የበሽታ አይነት ነው። እንግዲህ ምንድን ነው ምክንያቱ፣ ለምንድን ነው የሚነሳው ስንል ሴል ራሱን የቻለ የሆነ የራሱ ውህደት አለው። በዚያ ውህደት ውስጥ ሴሉ ይራባል፣ ይተካል፣ ይባዛል። በዚህ ሂደት እንግዲህ ሲተካ በትክክል ያንን የሚተካውን ሴል በትክክል ካላረገ ጂን ውስጥ ችግር ሊኖሩ ይችላል ማለት ነው። ጂን ሴል ውስጥ ያለ፣ ኒውክሊየስ ውስጥ ያለ ሰውነትን የሚቆጣጠር ዋናው የሴል መቆጣጠሪያ ክፍል የምንለው ነው። ስለዚህ ምንንም ሰውነታችንን ውህደቱን የሚቆጣጠርልን ጂን ነው። ጂኑ የተበላሸ ከሆነ የሚቀጥለው ሴል የተበላሸ ይሆናል፣ ከቁጥጥር ውጭ ይሆናል። ያ ቁጥጥር ውጭ የሆነ ሴል እየተባዛ እየተባዛ ይሄድና ብዙ ይሆናል። አንዷ የተበላሸችዋ ሴል ሁለት፣ አራት እያለች ብዙ እየሆነች ትሄዳለች እና ብዙ እየሆነች ስትሄድ እንግዲህ ባህሪዋ እየከፋ ይሄዳል ማለት ነው። ባህሪዋ ከሰውነት ቁጥጥር ውጭ መሆን ብቻ ሳይሆን በራሷ ለየት ያለ ባህሪ ይኖራታል። አንደኛው ባህሪ እዛው የመሰራጨት አቅም ማጎልበት ነው። ራሷ እዛው ለምሳሌ ጡት ላይ ከሆነ ጡት ጋር ውስጥ ጡት ውስጥ ትሰራጫለች ማለት ነው። ሌላ ከጡት አልፋም ወደ ሌላ በኩል በደም ስር ወይም በ lymph node በሚባለው የመሰራጫ መንገድ ይሰራጫል ማለት ነው። ያን ባህሪ እየያዙ ይሄዳሉ ማለት ነው። እንግዲህ ይሄ ነው ካንሰር የሚባለው። ለዚህ ነው ወደ ሌላ ቦታ ሲሄድ ብዙ ጊዜ ያው የዚያን አካል ስራ ያስተጓጉላል ወይም ሊገድል ይችላል ማለት ነው። አደገኛ ሳምባ ላይ ቢሆን አሁን የሳምባን ስራ እስትንፋሱን ያበላሻል። መጨረሻው መተንፈስ አንችልም፣ ያ ገዳይ ይሆናል ማለት ነው። ስለዚህ ከገዳዮቹ አንዱ የሆነውም በእነዚህ ይሄ ባህሪ ስላለው ነው። እንግዲህ ምንድን ነው ለዚህ ጂኗ እንድትቀየር ምክንያቶቹ የሚሉት ብዙ ምክንያቶች አሉ። አንደኛው የውስጥ ችግራችን ነው። የውስጥ endogenous factors የምንላቸው አሉ። ይሄ ምክንያቶቹ ሆርሞን ሊሆን ይችላል፣ ኬሚካሎች ውስጥ የሚከሰቱ ኬሚካሎች ሊሆኑ ይችላሉ። ከውጭ የምንላቸው ደግሞ ከአመጋገብ ጋር የተያያዘ ሊሆን ይችላል፣ ጨረር ጋር የተያያዘ ሊሆን ብዙ ምክንያቶች አሉ። Chemicals ከውጭ የምናስገባቸው ሰውነትን የሚነኩ የምናስገባቸው ጭስ ሊሆን ይችላል፣ ለምሳሌ smoking። እነዚህ የውጭ ምክንያቶች ናቸው። እንግዲህ እነዚህን ምክንያቶችን አንዳንዶቹን መቆጣጠር የምንችላቸው፣ አንዳንዶቹን መቆጣጠር ማንችላቸው ብለን እንከፍላቸዋለን። እድሜ በገፋ ቁጥር ለምሳሌ እድሜ እድሜ ነው፣ አንቆጣጠረውም። እድሜ በገፋ ቁጥር ያቺ ጂኗ በትክክሉ ኮፒ ማድረግ ካልቻለች የመበላሸት አቅም ይኖራታል እና እድሜ አንዱ ምክንያት ነው። ከእድሜ ሌላ በጂን የሚተላለፉ የበሽታ አይነቶች አሉ። ይሄ በቤተሰብ የሚተላለፉ genetic የምንላቸው ናቸው። ለምሳሌ አንዷ እናቷ ጋር የጡት ካንሰር ካለ ልጇ ላይ መሆን እጣ ፈንታ ይኖረዋል። ይሄ እንግዲህ ስንወለድ አብሮ የሚወረስ ነው ማለት ነው። ጂኑ ትንሽ የተበላሸ ነው። ትንሽ ነገር ነው የሚያስፈልገው ያ ወደዛ ለመቀየር ማለት ነው። ስለዚህ እነዚህ አይነት ምክንያቶች ይኖራሉ። ይሄ መቆጣጠር ማንችላቸው ናቸው። መቆጣጠር የምንችላቸው የምንላቸው መንስኤዎቹ ለምሳሌ ማጨስ ሊሆን ይችላል። አለማጨስ ነው፣ አለመጠጣት ነው፣ exercise ማድረግ ነው። አመጋገባችንን ማስተካከል ነው። ለምሳሌ ብዙ ካሎሪ የበዛው፣ ብዙ ስብ የበዛበት ምግብን አለመመገብ እና vegetable ኦችን እና ፍራፍሬዎችን በመውሰድ ብዙ መከላከል እንችላለን። ሕክምናዎቹም በኦፕሬሽን ሊሆን ይችላል፣ በመድኃኒት ኬሞቴራፒ የሚባለው ሊሆን ይችላል። አንዳንዴም ጨረር የሚያስፈልጋቸው ካሉም በጨረር ማስወገድ ሊሆን ይችላል። 50% ያክል መከላከል የምንችላቸው ናቸው ካንሰሮች። ስለዚህ እነዚህ መንስኤዎችን በማወቅ በመከታተል ያው ከተስፋፋ አስቸጋሪ ስለሚሆን ቶሎ ለመታከም መሞከር ነው።